በኢትዮጵያ ቀዳሚ ሀብት ነው መሬት። ነገር ግን እንደ ቀዳሚነቱ ዘመናዊ የሆነ የመሬት አስተዳደር የለም። ይህም በመሆኑ ከተሞች በትክክል ያላቸውን መሬት አያውቁም። የመሬት ባለቤት የሆኑ በርካታ ዜጎችም የተደራጀ መረጃ አያያዝ ባለመኖሩ በገዛ መሬታቸው ለእንግልት ሲዳረጉ ይስተዋላል። ታዲያ እነዚህን ችግሮች ለመፍታት በኢትዮጵያ የካዳስተር ስርዓትን ለመተግበር ከ2006 ጀምሮ እንቅስቃሴዎች ተጀምረዋል። የተለያዩ ተቋማዊ አደረጃጆች ተፈጥረዋል። በዘርፉ ብቁ የሆኑ ባለሙያዎችንም ማፍራት ተችሏል። እስካሁንም ከ300 ሺህ በላይ ፓርሴሎችን ተረጋግጠው መመዝገብ ተችሏል።
ካሉን አጠቃላይ ፓርሰሎች ብዛት ወደ 360 ሺህ አካባቢ የተረጋገጡ አሉ። ወደ 250 ሺህ አካባቢ ደግሞ መዝግበናል። ይሄ እንደ አጠቃላይ ካለን ቁጥር አንጻር ስታየው እዚህ ግባ የሚባል ቁጥር አይደለም። ግን ዋናው እንደ ስኬት አድርገን የምንቆጥረው እኛ ስራው የለመደ፣ ስራው ያወቀ እና በስራ ሂደት እየገጠሙ ያሉ ማነቆዎች ምን እንደሆኑ የተረዳ፣ እነሱን ለመፍታት ጥረት የሚያደርግ የሰው ኃይል ተፈጥሯል።
የተፈጠሩት መልካም እድሎች እንዳሉ ሆኖ አሁንም ግን ለስራው መዘግየት ምክንያት የሆኑ ችግሮች አሉ። ከዚህ ውስጥ አንደኛው የአሰራር ስርዓቱ ነው። የአሰራር ስርዓቱ ከፍተኛ ወጪን የሚጠይቅና ውስብስብ ነው። ታዲያ ይህን ለመቅረፍ ህጋዊ ማዕቀፉ ክለሳ ተደርጎበት የመጀመሪያው ምዕራፍ ለመንግስት ለማቅረብ በዝግጅት ላይ ነው። ሌላው ደግሞ በመሬት ምዝገባ ወቅት ከተሞች ውሳኔ የመስጠት ችግር ነው። ይህንንም ለመፍታት ከሚመለከታቸው አመራሮች ጋር ወደ መግባባት እየተደረሰ መሆኑን ገልጸዋል።
በአጭር ጊዜ ውስጥ ውሳኔ መስጠት አቅም ከተሞች ፈጥረው፣ ስለዚህ ህገወጥ ከሆነ ምን ይደረግ? ህጋዊ ይደረግለት ወይስ ይፍረስ? እዛው መወሰን። ሰነድ አልባ ከሆነ ምን እናርገው? ሰነድ እንስጠው or አንስጠው? ትርፍ መሬት የያዘ ሰው ምን እናርገው? ወዘተ የመሳሰሉ ለስራው ወደፊት እንዳይሄድ እንቅፋት የሆኑ ጉዳዮችን ውሳኔ መስጠትና decentralized የሆነ ውሳኔ መስጠት አቅም እንዲፈጠር ከከተሞች ከሚመለከታቸው አመራሮች ጋር እየተግባባን ያለ ነው።
ይህ ዘመናዊ የመሬት አስተዳደር ዜጎች በመሬታቸው ምክንያት እንግልት እንዳይደርስባቸውና ከዚህ ቀደም ፋይላችሁ ጠፍቷል፣ አልተገኘም የሚሉ ችግሮችና የረጅም ጊዜ ቀጠሮን በመፍታት በቀላሉ መስተናገድ የሚያስችልና ከተሞች ኢኮኖሚንም የሚያነቃቃና የሚያሻሽልም ነው።
አሁን በምንዘረጋው ስርዓት አንዱ መብት የተፈጠረላቸውን መሬቶች መብታቸውን መመዝገብ፣ then ከዛ በኋላ መሬቱ ላይ የተቀመጡ መብቶችን፣ ግዴታዎችን፣ ክልከላዎችን፣ እዳዎችን፣ እገዳዎችን መመዝገብ ነው የሚሆነው። ይህም በምናደርግበት ጊዜ አንዱ ለባለ ይዞታው የ ownership security መፍጠር እንችላለን ማለት ነው። ማንም ሰው ተነስቶ ያንተ ይዞታ መክኗል ወይም ደግሞ ያንተ ይዞታ ያንተ አይደለም ብሎ ሊከራከር የማይችልበትን የመረጃ ስርዓት ነው የምንዘረጋው።
የሆነ invest ለማድረግ ስትፈልግ እርግጠኛ መሆን መቻል አለብህ። ይሄ መሬት እርግጥ የእከሌ ነው ወይ የሚለው ነገር እርግጠኛ መሆን አለብህ። ስለዚህ እርግጠኛ በሆንኩ ቁጥር invest የማድረግህ ነገር ይጨምራል። ስለዚህ የመሬት የንብረት ልውውጡ በጣም fast ይሆናል፣ ይጠናከራል፣ ይበዛል፣ ይሰፋል። ስለዚህ በዚህ የከተሞች ኢኮኖሚ ያድጋል። ሌላኛው እና ትልቅ ጥቅም ያለው መንግስት ከዚህ ዘርፍ ሊሰበስበው የሚገባ ግብር ይሰበስባል። ስለዚህ transparent በሆነ መንገድ ይሰበስባል። ይህም የከተሞች ገቢ ያሳድጋል። ከተሞች ገቢያቸው ካደገ መሬት ለማልማት ሊሆን ይችላል፣ መሰረተ ልማቶች ለማስፋፋት፣ የስራ እድል ለመፍጠር ምናምን ሌላ ተጨማሪ እንትን ይፈጥርላቸዋል። ስለዚህ የከተሞች ዋና የገቢ ምንጭ ይሆናል።
ወደፊት ዘርፉን ለማዘመንና ለማሻሻል እየተሰራ ባለው ስራም ቀዳሚ የሆነውን የሰው ኃይል ለማጠናከር መጀመሪያ በብቸኝነት ስልጠናና ትምህርት ይሰጥ ከነበረው የሲቪል ሰርቪስ ዩኒቨርሲቲ በተጨማሪ ሌሎች ዩኒቨርሲቲዎች ጋር ስምምነት በመደረግ የመጀመሪያ ዲግሪና ሁለተኛ ዲግሪ ትምህርት እንዲሰጥ እየተደረገ ነው። ስራውን በበጀት ለመደገፍም 36 ሚሊዮን ዶላር መመደቡን ገልጸዋል።
በአማራ ክልል ባህር ዳር ዩኒቨርሲቲ ጋራ፣ በኦሮሚያ ክልል ከአምቦ ዩኒቨርሲቲ ጋራ፣ በደቡብ ክልል ከአዋሳ ዩኒቨርሲቲ የወንዶ ገነት ደንና የተፈጥሮ ሀብት ኮሌጅ ጋራ፣ በትግራይ ክልል ደግሞ እንደዚሁ ከአዲግራትና ከአክሱም ዩኒቨርሲቲዎች ጋራ በመተባበር ባለሙያዎች በመጀመሪያ ዲግሪ፣ በሁለተኛ ዲግሪ ሰልጥነው መውጣት የሚችሉበትን፣ ከዛም በኋላ ደግሞ የተለያዩ የሙያ ማሻሻያ ስልጠናዎችን መውሰድ የሚችሉበትን ስርዓት እየዘረጋን ያለ ነው። ከዛም በተጨማሪ በየክልሉ ባሉ የቴክኒክና ሙያ ተቋማትም እንደዚህ በተመሳሳይ በቴክኒሽያን ደረጃ ያሉ ባለሙያዎች ሰልጥነው መውጣት የሚችሉበትን ስርዓት እየዘረጋን ያለ ነው። So እስካሁን ችግር ነበረ። ከዚህ በኋላ በብዛት ባለሙያዎች እያፈራን ስለሆነ የእነዚህን ባለሙያዎች ብቃት የማሳደግና competent ሆነው ስራውን በተሻለ መልኩ ማሻገር የሚችሉ ባለሙያዎች ሆነው እንዲወጡ ማድረግ ላይ እየሰራን ያለ።
ከኮሪያ ኤግዚም ባንክና የኢትዮጵያ መንግስት የተስማሙበት የብድር ውል አለ። እዛ ውስጥ ለዚህ ስራ እንዲሆን 36 ሚሊዮን ዶላር ተመድቧል። ይሄም ብዙ ብር ነው ስራው ወደፊት ከመውሰድ አንጻር። ስለዚህ እንደዚህ እንደዚህ አይነት ስራዎች በመስራት ቢያንስ በእነዚህ 18 ከተሞች ብዙ ስራ ከተሰራ ለወደፊቱ የቀለለ ስርዓት ይሆንልናል ብለን እንጠብቃለን።
ወደ ስራ በሚገባበት ወቅት የሚያጋጥሙ ችግሮችን ለመቅረፍም ለሚመለከታቸው የመንግስት ባለድርሻ አካላትና ለህብረተሰቡ ግንዛቤ የማስጨበጥ ስራ እንደሚሰራ ገልጸዋል።
ሁሉም ባለድርሻ አካላት እንዲሁም ደግሞ ተገልጋይ ህብረተሰብም በዚህ ጉዳይ ላይ በቂ ግንዛቤ አለው ወይ የሚለውን በምናይበት ጊዜ በቂ ግንዛቤ የለውም። So በቀጣይነት እየታሰበ ያለው አንደኛ ከዚህ ስራ ጋር ተያይዞ ስራውን የሚሰሩ ባለድርሻ አካላት በሙሉ በቂ ግንዛቤ እንዲኖራቸው ማድረግ ነው። ይሄም መሬት ልማት ማኔጅመንት፣ ከተማ ፕላን፣ then ደግሞ የምዝገባ ተቋሙ በጋራ ሆኖ የቅንጅት እቅድ አዘጋጅተው በጋራ ተናበው ሁሉም ግንዛቤ ኖሯቸው ለአንድ ዓላማ መስራት የሚችሉበትን platform እንፍጠር እያልን ያለ ነው። የምዝገባ ስራውንም በምንሰራበት ጊዜ ህብረተሰቡ በተለያዩ አደረጃጀቶች ይሳተፋል። በአማካሪ ኮሚሽን፣ በቅሬታ ሰሚ፣ በታዛቢ ኮሚቴ ይሳተፋል። ከዛም በተጨማሪ ደግሞ የራሱንም ወይም ደግሞ ጎረቤቱ ያለውንም ሰው ይዞታ እንዲያስመዘግብ ግንዛቤ እንዲኖረው ማድረግ ያስፈልጋል። ስለዚህ ወደ እነዚህ ስራዎች በገባንባቸው ቦታዎች ላይ አንድ ቀጠር ወይም አንድ ቀጠና ወይም ደግሞ አንድ ሰፈር በሚታወጅበት ጊዜ ህብረተሰቡን ሰብስበን በማወያየት ህብረተሰቡ በዚህ ስራ ላይ ንቁ ተሳትፎ እንዲኖረው ለማድረግ እየሰራን ያለ ነው።